ጊዜ በላይ በዚህ ወቅት ያስፈልገናል። ነገር ግን በእያንዳንዱ እንቅስቃሴ አንዱ የጎደለው ሌላኛው እየሞላ ከመሄድ ይልቅ ካጠገቡ ያለው ሰው የፈጸማትን ስህተት እየለቀመ ካጠገቡ ያለውን ሰው በማውገዝ ላይ የተመሰረተ የፖለቲካ እንቅስቃሴ ነው ያለን። የፖለቲካ ፓርቲዎች አንዱ የሌላውን ካልረገመ፣ አንዱ የሌላውን ስህተት ማስታወሻው እስኪሞላ ድረስ ጽፎ ካልወጣ ፖለቲከኛ የሆነ መስሎ የማይሰማው እስከሚሆን ድረስ የመወጋገዝና የመበሻሸቅ ፖለቲካ ነው ያለን። ይሄ እንቅስቃሴ አንድነታችንን፣ ጉልበታችንን በከፍተኛ ሁኔታ እየበዘበዘ እየመጣ ነው። በጉዟችን አንዱ ወደ ቀኝ እንሂድ ሲል የመቃወም አባዜ ያለብን እርጉማን የሆነን ያክል ሌላኛው ሰው ወደ ግራ ካልሄድኩ በስተቀር ነገሩ ይጠፋል ብሎ አቋም የሚወስድበት አሰራር ነው ያለ። ይሄ አንድነታችን እንዳይጠናከር በከፍተኛ ሁኔታ እየጎዳን ነው የሚገኘው። ሌሎች ብሔሮች፣ ብሔረሰቦችና ህዝቦችን የምንመለከትበትን ማኳን እንየው። አማራነትን የምንገነባው ብቻችንን ለመኖር በመፈለግ ፍላጎት አይደለም። አማራነትን ከሌሎች ወንድሞቻችን ጋር ተባብረን ተፈቃቅረን አንድ ጠንካራ ኢትዮጵያ በመገንባት ማዕቀፍ ውስጥ አሳምረን ልንገነባው እንችላለን። አራተኛው ለትናንት ችግሮች ከተገቢው በላይ ጊዜ እየሰጠን ነው። ትናንት በህዝባችን ላይ የተፈጸመ በደል አለ፣ የማይካድ በደል አለ። በደሉ መታረም አለበት። እንዲታረም ትግል እያደረግን ነው። ነገር ግን በደሉን ወደ ኋላ ተመልሰን የምንመለከትበት ከሁለት ምክንያቶች መብለጥ የለበትም ብዬ አምናለሁ። አንደኛው በደሉን ለማረም ነው። ለማረም በሚያስችል አኳኋን ጉልበት ካፈሰስንበት ከዛ በኋላ ጊዜያችን ሊጨርስብን አይገባም፣ መቆም አለበት። ሁለተኛው ከትናንት ትምህርት ወስደን ዛሬ ተመሳሳይ ችግር እንዳያጋጥመን ትምህርት በመሻትና በመፈለግ አይነት ነው የትናንቱን የምንመለከተው። የትናንቱንም ችግራችን እየቀረፋን ካለበት እየቆፈርን ለልቅሶ፣ ለሙሾ አውራጅነት፣ ለተበደልክ ቅስቀሳ የምንጠቀምበት ከሆነ ህዝቡ ወደፊት መራመድ አይችልም። ወደኋላ እየተመለከተ የሚሄድ ህዝብ ነው የምንፈጥረው። ወደኋላ እየተጓዝነ ከፊት ለፊታችን ያለውን ችግር ልንፈታው አንችልም። ወደኋላ እየተጓዝነ ከፊት ለፊታችን ያለውን ተስፋ ያለው መልካም ጊዜ ልንደርስበት አንችልም። ስለሆነም ለትናንት በደሎችና ችግሮች ከሚገባው ጊዜ በላይ ዋጋ እየሰጠን ነው። የትናንቱ በደል ካደረሰብን በደል በላይ ዛሬ የትናንቱን በደል ለመቆፈር የምንጨርሰው ጊዜ፣ ጉልበት፣ እውቀት ከፍተኛ በመሆኑ ምክንያት ለነገው የሚተርፈንን ጊዜ በትናንቱ በደል መልሰን ማባከን እየጀመርን ነው። ይሄ ክልላችንን በከፍተኛ ሁኔታ እየጎዳው እንደሆነ ማየት በጣም ያስፈልጋል።
ባለፉት 27 ዓመታት የነበረው የጨቋኝ ተጨቋኝ የፖለቲካ ትርክት የአማራን ሕዝብ ለመዋቅራዊ በደልና ግፍ ዳርጎታል። ይህን ስል በነገራችን ላይ ሙሾ ለማውረድም እንትን ለማለትም አይደለም፣ context ኡን ለማስቀመጥ ነው። እዚህ ላይ መቆም የለብንም የሚለው ሀሳቤ ነው። ግን ያን እንዴት መቀየር ይቻላል የሚለው ነገር ነው። ለምን ተፈጸመ ሳይሆን ተፈጽሟል፣ ከተፈጸመ በኋላ እንዴት ይቀየራል የሚለው ነገር ላይ ማተኮር ስለምፈልግ ነው። ስለዚህ እነዚህን ነገሮች ስኬታማ በሆነ መልኩ በተደራጀ የፖለቲካ ትግል ለመፍታት የህግና ስርዓት መጓደል የፈጠረ ያለው ችግር ምንድን ነው የሚለው ነገር ለማሳየት እሞክራለሁ። ከዛም በክልሉ የህግና ስርዓት ማስፈን የአማራ ህዝብ ኢኮኖሚያዊና ፖለቲካዊ ጥቅሞችና መብቶች በማረጋገጥ ረገድ ያለው ወሳኝ ሚና የሙግቴ ዋና ሀሳብ እሱን ማውራናል። ከዛ መጨረሻ ላይ የህግ የበላይነት በማስከበር ህግና ስርዓትን ለማስፈን የባለድርሻ አካላት ሚና ምን ሊሆን ይገባል የሚለውን ወሳኝ የሚባሉትን የባለድርሻ አካላት ሚና ሁሉንም አልዘረዘርኩም፣ እነሱን ለማሳየት እሞክራለሁ። እንግዲህ የሰው ልጅ ከሌሎች ፍጡራን የሚለይበት አንደኛው ባህሪ ክፉና ደጉን ጠቃሚና ጎጂውን ለይቶ ማወቅ የሚያስችል አእምሮአዊ አቅም አለው። ከዛም በተጨማሪ መሰረታዊ ነፃነቶች በተፈጥሮ የተቀናጀ ነው። በዚህም የተነሳ የሰው ልጅ ክፉም ይሁን ደግ፣ ጠቃሚም ይሁን ጎጂ ድርጊቶችን በራሱ ፈቃድ አስቦ ማድረግ እንዲሁም በነፃ ፈቃዱ ይሆነኛል፣ ይበጀኛል ያለውን መንገድ፣ ህይወት፣ ሙያ ወዘተ መምረጥ የሚያስችል ችሎታ ባለቤት ነው። ያንዳንዱ የሰው ልጅ ስንመለከት የሰው ልጅ ተፈጥሯዊ ማንነቱ ይህ ከሆነ ለምን በመንግስት ስር መተዳደር ወይም ደግሞ ወደ ፖለቲካ ማህበረሰብ ለምን መግባት ይፈልጋል? ይሄ theory of state and law የምንለው ማለት ነው። የህግና የመንግስት መኖር አስፈላጊነት ምን ፈጠረው የሚለው ነገር ለማየት ነው። ሰውን በዛ አይነት መልኩ የተፈጠረ ነፃ ፍጡር ከሆነ ብዙ አከራካሪ ምክንያቶች አሉ። ለምን የሰው ልጅ ወደ ፖለቲካ ማህበረሰብ ይገባል? ለምን የሰው ልጅ በህግ መተዳደር ይመርጣል የሚለው ብዙ አንዳንዶቹ እርስ በርሳቸው የሚጋጩ፣ አንዳንዶቹ ደግሞ አንዱ ሌላኛው የሚደግፍ ክርክሮች አሉ። ግን በአንድ ጉዳይ ይስማማሉ። በህግ ከለላ የደህንነት ዋስትና ማግኘት የሰው ልጅ በፖለቲካ ማህበረሰብ ውስጥ እንዲኖር የሚያደርገው ዋነኛው ገፊ ምክንያት ነው። በመንግስት የሚተዳደር የፖለቲካ ማህበረሰብ ስንል እንደ ብዙ ጸሐፍት የተለያዩ ነገሮችን ያነሳሉ። ግን ሰዎች ወደ ፖለቲካ ማህበረሰብ ሲገቡ ለመንግስት ምንድን ነው የሚሰጡት በሚለው ነገር ላይ ደግሞ አሁንም ይስማማሉ። ለመንግስት የማይሰጧቸው ተፈጥሯዊ መብቶች አሏቸው። ግን በጋራ የሚስማሙበት ለመንግስት አሳልፈው የሚሰጡት አንድ ተፈጥሯዊ ስልጣን አላቸው። ራስን መከላከል ወይም ኃይል የመጠቀም። ሁሉም ሰው ወደ አንድ ፖለቲካ ማህበረሰብ ሲገባ የራሱን ጥቅም በራሱ ኃይል ህግን በእጁ የማስገባት እንደማለት ነው። በዘመናዊ አገላለጽ ለመንግስት አሳልፎ ይሰጣል ማለት ነው። ያ ማለት በፖለቲካ ማህበረሰብ ውስጥ መንግስት ኃይልን በብቸኝነት የመጠቀም ስልጣን ይኖረዋል። Monopoly of violence። Monopoly of violence በሌለበት፣ መንግስት ኃይልን በብቸኝነት የመጠቀም ስልጣን ባልተከበረበት ሁኔታ ህግና ስርዓት ሊኖር አይችልም። መንግስትም አለ ሊባል አይችልም። መንግስት ለዜጎቹ በጋራ የሚሰጣቸው አንደኛው ይሄ common good የምንለው ቢኖር ሰላም፣ ደህንነት እና የህግ ጥበቃ ነው። ስለዚህ ይህ ሲኖር ነው መንግስት monopoly of violence ይኖረዋል፣ ኃይልን በብቸኝነት የመጠቀም ስልጣን ይኖረዋል። ይህ መሆኑ በአንድ ሀገር ውስጥ ደካማውም ጠንካራውም እኩል በሰላም ወጥተው በሰላም መግባት ችለው ያለ ስጋት በደህንነት መኖር ይችላሉ። ተፈጥሯዊ አቅማቸውና ችሎታቸው የፈቀደላቸውን ያህል የህይወት ግባቸውን ያሳካሉ። ይህ አይነቱ ሁኔታ መንግስት ኃይልን በብቸኝነት የመጠቀም ስልጣኑን ተጠቅሞ ደካማውም ጠንካራውም ያለ ስጋት የሚኖሩበትና ተፈጥሯዊ አቅማቸውን አሟጠው የሚፈልጉትን ኑሮ መኖር እንዲችሉ የሚያደርጉበትን ሁኔታ የህግ የበላይነት እንለዋለን፣ ወይም ደግሞ supremacy of the law በማለት የምንጠራው። ይሄ የህግ የበላይነት ደግሞ ተከብሯል ስንል ህግና ስርዓት አለ ብለን እናገራለን። የህግ የበላይነት የሚከበርበት አግባብ እንደየፖለቲካ ማህበረሰቡ ይለያያል። በዲሞክራሲያዊ የፖለቲካ ማህበረሰብ እና አምባገነን በሆነ የፖለቲካ ማህበረሰብ የሚኖረው የህግ የበላይነት የማስከበር አሰራርና አግባብ የተለያየ ነው። በአምባገነን በሆኑ የፖለቲካ ማህበረሰብ ውስጥ የህግ የበላይነት rule by law ወይም ደግሞ በህግ የመግዛት ባህሪን ይላበሳል። በአንጻሩ ደግሞ ዲሞክራሲያዊ በሆኑ ስርዓቶች የህግ የበላይነት ማስከበር የህግ ገዥነትን ታሳቢ ባደረገ መልኩ ይከናወናል። ደግሞ በጥቅል አነጋገር እንደዚህ አይነት ሁኔታዎች የህግ ገዥነት የፖለቲካ ሁኔታ እና በህግ የመግዛት የፖለቲካ ሁኔታ ብለን ልናስቀምጣቸው እንችላለን። በጥቅል በህግ መግዛት ወይ ደግሞ rule by law አይነቱ የፖለቲካ ሁኔታ አምባገነን መንግስት ወይም ጨቋኝ ስርዓት በነገሰበት ሀገር ያለው ነው። ይህም የህግና የፍትህ ተቋማት ምንም እንኳን ተፈጥሯዊ ተግባራቸው የሆነውን ህግና ስርዓትን ለማስፈን የሚያገለግሉ ቢሆንም በመሰረታዊነት ግን ዜጎችን አፍኖ ጨቁኖ ለመግዛት የገዢዎችን ጥቅምና ፍላጎት በተለይ ስልጣንን ለማስጠበቅ ይውላሉ። ህግም ሆነ የፍትህ ተቋማት ጸጥታ ኃይሉን ጨምሮ የዜጎችን ሰላም፣ ደህንነት፣ ብልጽግና በሚያረጋግጥ መልኩ ሳይሆን የሚቀረጹትና የሚተገበሩት በተቃራኒ ዜጎችን አፍኖ ጨቁኖ ለመግዛት የሚያስችሉ መሳሪያዎች ሆነው ያገለግላሉ። ለዛም ነው በህግ መግዛት ስርዓት ህግም ሆነ የህግ ስርዓት ስልጣን ላይ ያለው አካል የስልጣን ማስጠበቂያ መሳሪያ ናቸው የሚባሉት። በህግ መግዛት የፖለቲካ ሁኔታ የህግ የበላይነት ማስከበር ማለት የገዢዎችን ፍላጎት፣ ጥቅምና ስልጣን ፍጹም በሆነ አኳኋን ሊረጋገጥበት የሚችል ህግና ስርዓትን ማስፈን ነው። የህግ የበላይነት ሰፍኗል የሚሉት እነሱ የገዢዎች ፍላጎት እና ጥቅም ከተሟላ ብቻ ነው። ለዛም ሲባል የገዢዎችን ስልጣንና ጥቅም የሚያስከብሩ፣ በአንጻሩ የዜጎችን መብት የሚያፍኑ ህጎች ይወጣሉ። የዳኝነት አካሉ የዜጎችን መብት፣ ነጻነት፣ ጥቅም የሚጥሱ ህጎችን በህግ የበላይነት ማስከበር ሽፋን በተግባር ላይ እንዲውሉ ያደርጋል። የህግ አስፈጻሚው አካልም ህግና ስርዓትን በማስፈን ሽፋን የዜጎችን በህይወት የመኖርና የአካል ደህንነት መብት፣ የመንቀሳቀስ ነጻነት እንዲሁም ሌሎች መሰረታዊ መብቶች እና ነጻነቶችን በሚጥስ አኳኋን የመንግስትን በብቸኝነት ኃይል የመጠቀም ስልጣን በመጠቀም አፋኝ፣ ጨቋኝና ኢፍትሐዊ የሆኑ ህጎችን ሳይሸራረፉ እንዲተገበሩ ይደረጋል። መቼም እነዚህም ባህሪያት ይዘን ለባለፉት 27 ዓመታት የተፈጸመውን ነገር ካነጻጸር ከሞላ ጎደል የነበረው በህግ የመግዛት የፖለቲካ ሁኔታ እንደነበር ብዙም የሚያከራክር አይሆንም። የህግ ገዥነት ደግሞ rule of law ን ስንመለከት በዲሞክራሲያዊ ስርዓትና መንግስት ባለበት ሀገር የሚከወን ነው፣ ደግሞ እውን የሚሆን ሁኔታ ነው። ህግና የፍትህ ተቋማት መሰረታዊ ዓላማ እና ተግባር የዜጎችን መሰረታዊ ነጻነት፣ መብት፣ እኩልነት በሚያከብርና የጋራ ጥቅም፣ ማህበራዊ ፍትህ፣ ብልጽግና፣ ሰብአዊ ደህንነት human security በሚያረጋግጥ መልኩ እና ደህንነት ለ security proper በሚያረጋግጥ መልኩ ህግና ስርዓትን ማስፈን ነው። በህግ ገዥነት ወይ ደግሞ በህግ የመተዳደር የፖለቲካ ሁኔታ የህግ የበላይነት ማስከበር ማለት ገዥና ተገዢ በማይኖሩበት አኳኋን መንግስትም ሆነ ዜጎች፣ ኃይለኛውም ሆነ ደካማው በህግ ፊት እኩል የሚታዩበትና የሚዳኙበት ነው። የዜጎች ጥቅም ፍላጎት ለማስጠበቅ የወጡ ህጎች የዜጎችን መሰረታዊ ነጻነቶችና መብቶችን ባከበረ መንገድ በመተግበር ማህበራዊ ፍትህን፣ ብልጽግና፣ ሰብአዊ ደህንነትና ሰላምን ማረጋገጥ የሚችል ህግና ስርዓትን የመንግስትን በብቸኝነት ኃይል የመጠቀም ስልጣን በመጠቀም ጭምር ማስፈን ነው። እዚህ ላይ ዋነኛው የዜጎች ጥቅምና ፍላጎትና መብት ነው። ባለስልጣኑም ሆነ ተራው ዜጋ፣ ኃይለኛውም ሆነ ደካማ በህግ ፊት እኩል የሚዳኙበት ነው። በህግ የበላይነት በማስከበር ሽፋን የዜጎች መብትና ነጻነት አይጨፈለቅም፣ አይታፈንም። ገለልተኛ የሆኑ የህግ ተቋማት ይኖራሉ። በገለልተኝነት የወጡትን ህጎች ያስተገብራሉ። ስለዚህ ህግ የሚያወጣውም አካል ሆነ ህግን የሚተረጉመውም አካል ህግንም የሚያስፈጽመው እንዲሁ ግባቸውና ዓላማቸው የዜጎችን መብት፣ ነጻነት፣ ጥቅም እና ብልጽግና ማስከበር ነው። እንግዲህ የዲሞክራሲያዊ ሽግግር ሲባል ከህግ የበላይነት አንጻር ከህግ በመግዛት ወደ የህግ ገዥነት ስርዓት መሸጋገር ማለት ነው። ከህግ ገዥነት ስርዓት በህግ መግዛት ወደ ህግ ገዥነት ስርዓት ስንሸጋገር ሁልጊዜም ቢሆን የህግና ስርዓት መጓደል የሚጠበቅ ሁኔታ ነው። ከዚህ አንጻር ምናልባትም ለባለፉት አንድ ዓመታት በሀገራችን የተከሰቱት የህግና ስርዓት መጓደል የዛ ሽግግር ተፈጥሯዊ ባህሪ ናቸው ተብለው ሊወሰዱ ይችል ይሆናል። ሆኖም ግን መጠናቸውንና አይነታቸውን ስንመለከት የዛ አይነቱ መደምደሚያ ላይ እንዳንደርስ የግድ ይለናል። ምክንያቱም በሌላው ሀገር እውን የሆነው ነገር በእኛ ሀገር እውን ይሆናል ብሎ ስለማይታሰብ እንደ መሪ በህግ መግዛት ወደ ህግ ገዥነት በሚደረግ ሽግግር የህግ ማስከበር ጉድለት ሊፈጠር እንደሚችል ይጠበቃል በመሪ ደረጃ። መጠኑ ግን በዚህ ደረጃ አሁን እያጋጠመን ባለው ደረጃ ይሆናል ብሎ መጠበቅ ግን ትንሽ አጠያያቂ ይሆናል። እንግዲህ በህግ ገዥነት ስርዓት የሚታዩ ለዚህ መድረክ አስፈላጊ ነው ብዬ ስላሰብኩ ነው። ግን ዝም ብዬ አንስቻቸው ልለፍ። ህግ ሲወጣ ስልጣን ባለው አካል መውጣት አለበት። ህግ ሲወጣ ግልጽ፣ ሁሉም ሊረዳው የሚችል፣ ለሁሉም ተፈጻሚ ሊሆን የሚችል መሆን አለበት። ህግ ሲወጣ አበበን ወይ ከበደን ብሎ ታሳቢ ያደረገ መሆን የለበትም። ህግ በሁሉም ዘንድ እኩል ሊተገበር ይገባል። ህግ ነፃና ገለልተኛ በሆኑ የዳኝነት ተቋማት ሊተረጎም ይገባል። ህግ መሰረታዊ ሰብአዊ መብቶችና ነፃነቶችን ማክበር አለበት የሚል ይሄ የህግ ገዥነት መርህ ላይ የሚካተቱ ጉዳዮች ናቸው። ለጊዜው በእነሱ ላይ ረጅም የሆነ ትንታኔ መስጠት አስፈላጊ መስሎ ስላልታየኝ ሰዓቱን ለመቆጠብ ወደ ርዕሰ ጉዳይ ልመለስ። የህግ የበላይነትና ህግና ስርዓት እንዲሁም ፍትህ በአማራ ህዝብ ስነ ልቦና ያለው ስፍራ ምን ይመስላል? እንግዲህ ይህን ለመረዳት የአያት ቅድመ አያቶቻችንን ተረቶች ማየት እንችላለን። በህግ አምላክ ሲሉት እንኳን ሰው ወራጅ ውሃም ይቆማል። ህግ ተብሎ እስከተወሰደ ድረስ በህግ አምላክ ከተባለ እንኳን ሰው ወራጅ ውሃ ይቆማል ብሎ እንኳን ሰው ማሰብ እና ማሰላሰል ክፉ ደጉን መለየት የሚችለው ይቅርና ግዑዝ ፍጡር የሆነው መልክዓ ምድር እንደመራው የሚጓዘው ወራጅ ውሃም ቢሆን ይቆማል ብሎ የሚያምን ነው የአማራ ሕዝብ። በፍርድ ከሄደችው በቅሎዬ ያለ ፍርድ የሄደችው ዶሮዬ ትቆጨኛለች የሚል ነው። የጉዳዩ ቁሳዊ ዋጋ ሳይሆን ያን ትንሹም ቢሆን ቁሳዊ የሆነው ጥቅሙን ህግን ባከበረና በፍትህ ላይ በተመሰረተ መንገድ ሲወሰድበት እንጂ ችላ የሚለው፣ ከዛ ውጭ በሆነ መልኩ ግን ትንሿም ነገር ስትወሰድበት የሚቆጨው የሚከፋው ለፍትህ ለርትህ ቀና የሆነ ማህበረሰብ ነው የሚለውን ነገር ያሳየናል። ከዛ አንጻር በኃይል ከሚገኝ ፍትህ በአደባባይ በለሃ በለሃ ብሎ ሞግቶ በመርታት ለሚገኝ ፍትህ ትልቅ ቦታ ይሰጣል የአማራ ህዝብ። ቁሳዊ ዋጋው በጣም ትንሽ ለሆነ ጉዳይ ለቀናት በእግሩ ተጉዞ ሞግቶ ማሸነፍ ትልቅ ክብር ያሰጥ ነበር። ከዛም አልፎ ፍርድ ተጓደለ፣ ድሃ ተበደለ ብሎ የሚናገር ማህበረሰብ ነው። ፍርድ ተጓደለ ማለት የፍርድ መጓደል በተለይም ደግሞ ድሃውን ሊጎዳ፣ አቅመቢሱን ሊጎዳ፣ ኃይለኛውንና ባለስልጣኑን ባለሀብቱን ሊጠቅም እንደሚችል የሚያስብ ማህበረሰብ ነው። ከዛ ባሻገር ስለ እውነት ያለው ቦታ እውነትን ፈልጎ የማረጋገጥ ፍርድም በእውነት ላይ ተመስርቶ እንጂ በስማ በለው የማይከውን መሆኑ አውጫጭኝ የሚባል ስርዓት ወንጀልም ሲፈጸም ማህበረሰቡ ተሰብስቦ ያን ወንጀል ፈጻሚውን የሚለይበት የራሱ የሆነ ስርዓት የነበረ ህግ አክባሪነቱ የቁራኛ ወይም ደግሞ የማቆራኘት ስርዓቱን ማስታወስ ይቻላል። ሁለት ሰዎች ተጣልተው አንዱ በድሎኛል ብሎ ቢጮህ ሶስተኛው ወገን ነጠላቸውን አቆራኝቶ ለአጥባዳኛም ሊሆን ይችላል ወይም አካባቢውን ለሚያስተዳድረው አካል ሄዶ ፍትህ እንዲያገኝ ሂድ ብሎ ያኔ የተቆራኙት ሰዎች አንደኛው ኃያል ሌላኛው ደካማ ሊሆን ይችላል። ሆኖም ግን መቆራኘቱን እንደ ህግ ስለሚቆጥር አክብሮ ያለውን አካላዊ ኃይል ወይም ደግሞ ማህበረሰባዊ ከፍ ያለ ቁመና ታሳቢ ሳያደርግ ህግን አክብሮ ይሄድ የነበረ ማህበረሰብ መሆኑን ያሳያል።
የፍትህ መጓደልን የሚጠየፍ ማህበረሰብ መሆኑን የሚያሳይ ደግሞ አባባል አለ። ሲተች የፍትህ መጓደልን ሲተች አባቱ ዳኛ ልጁ ቀማኛ ብሎ የሚተች ማህበረሰብ ነው። ከዚህ አንጻር የአማራ ሕዝብ በታሪኩና በባህሉ ሕግና ስርዓትን ፍትህን ለማስፈኛ መሳሪያት እንጂ ጠላትን ማጥቂያ ወይም መጨቆኛ መሳሪያ አድርጎ አይወስድም ነበር። እነዛ አባባሎቹ ያሳያሉ ወገንተኛነቱ ለፍትህ እንጂ ለጭቆና አለመሆኑን፣ ወገንተኛነቱ ለስርዓት አልበኝነት ሳይሆን ለሕግና ስርዓት መሆኑን ያሳያሉ። ለዛም ይመስለኛል በእኔ አረዳድ ኢትዮጵያን በማቅናት አይነተኛው ሚና የተጫወቱት የአማራ ነገስታትና መሪዎች በግዛታቸው ብሎም በሀገር ደረጃ ሕግና ስርዓት እንዲሁም ፍትህን በማስፈን ረገድ ታላቅ አስተዋጽኦ ያደረጉት። አምደ ጽዮን ላይ ብንጀምር የመጀመሪያውን ክብረ መንግስት የሚል ከዛ በፊት መንግስታት ህግ አውጥተው ያስተዳድሩምና መንግስትነት ህግን በህግ መምራት መሆኑን አሳይተዋል። ከዛም በኋላ እስከ ፋሲለደስ ድረስ በየጊዜው ይወጡ የነበሩ ይሄ royal decree እንደምንላቸው አሁን የዘመናዊ አጠራር royal decree የምንለው አይነት ነገስታቱ ያወጡ ነበር በህግ ለማስተዳደር። ከምንም በላይ ግን ትልቁ ምሳሌ አጼ ዘርዓ ያዕቆብ ናቸው። አጼ ዘርዓ ያዕቆብ ፍትሐ ነገስትን ለፍትሐ ብሔሩም ለወንጀሉም መዳኛ እንዲሆን ተግባር ላይ ያዋሉ መሪ ናቸው። እንግዲህ አጼ ዘርዓ ያዕቆብ ፍትሐ ነገስትን ተግባር ላይ እንዳዋሉ ሰሞን ልጃቸው ባሪያውን ይገልና በወቅቱ የባሪያ ስርዓት ስላልተወገደ ተከሶ ንጉሥ ዘርዓ ያዕቆብ ፊት ይቀርባል። አጼ ዘርዓ ያዕቆብ ፊት ይቀርባል። የጠየቁት ለፍትሐ ነገስት ነጋሪዎቹ ፍትሐ ነገስቱ ምን ይላል ብለው ሲጠይቁ ባሪያውን የገደለ ይገደል ይላል፣ እንግዲያውስ ወስዳችሁ ግደሉት ነው ያሉት። የህግ የበላይነት ማስከበር እስከዚህ ድረስ ሊሄድ ይችላል። ስርዓት ማጽናት፣ መንግስት ማጽናት ወገንተኛ ሳይሆኑ ህግና ስርዓትን በሁሉም ላይ እኩል መተግበርን ይጠይቃል። የንጉሠ ነገሥት ዳግማዊ አፄ ምኒልክም ታሪክ እንዲሁ ነው። ዘመናዊ መንግስት ስርዓት አስተዳደርን በህግ አስቀምጠዋል። የባሪያ ስርዓትን አፍርሰዋል። የሰራተኞች መብቶች የሚጠብቁ አዋጆችን ስል አሁን ዘመናዊ አዋጅ ሳይሆን royal decree የምንላቸው አውጥተዋል። ሹመኞች በስልጣናቸው እንዳይባልጉ፣ ድሃውን እንዳይበድሉ መመሪያዎችን፣ ትእዛዞችን የሚሰጡ እንደ ህግ የሚቆጠሩ በወቅቱ የንጉሱ ቃል እንደ ህግ ይቆጠር ነበርና ሰጥተዋል። ንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴን ስንመለከት ደግሞ ሁለት ህገ መንግስቶችን ከዚያም አልፎ አሁን በተግባር ላይ ያሉ ብዙዎቹ ህጎች ወደፊትም በተግባር ላይ የሚውሉ፣ ምክንያቱም እንደምታውቁት የወንጀል ህጉ 1997 ዓመተ ምህረት ተሻሽሏል። ቢሆንም ግን 1948ቱን የወንጀል ህግ ነው በብዛት የወሰደው። ስለዚህ አሁንም ብናሻሽል ምናልባት ቋንቋውን እናበላሸው ይሆናል እንጂ ያን ህግ ይዘን መሄዳችን አይቀርም። ስለዚህ የነበራቸውን በህግና ስርዓት የነበራቸውን እምነት የሚያሳይ ነው። ይህን ካልኩ ዘንድ የአማራ ህዝብ በታሪኩና በባህሉ ለህግና ስርዓት እንዲሁም ፍትህ ላቅ ያለ ስፍራ በመስጠቱ እና ህግ አክባሪ በመሆኑ ምን ተጠቀመ? በመሪነት ሀገር ገንብቶ ከውጭ ሀገራት ጋር የሀገረ መንግስት ግንኙነት እንዲኖረው አስችሎታል። ምናልባት እንግዲህ የመሪነት ሚና አልተጫወተም ብሎ የሚከራከር ካለ የሀገር ውስጥ ታሪክ ጸሐፊዎችን ድርሳናት በማንበብ ማንስማማ ከሆነ የውጭ ሀገራትን ጸሐፊዎችን የጻፏቸው መጽሐፍ እያነበብን ማስረጃዎች እያየን መሟገት የሚቻል ይመስለኛል። በሀገር ግንባታ በነበረው የመሪነት ሚና ወንድሞቹን በውጭ ወራሪ ኃይል በቅኝ ግዛት ከመያዝ መታደግ ችሏል። እውነት ነው። ምክንያቱም የቅኝ ግዛት በተስፋፋበት ወቅት ቅኝ ገዢዎች ቅኝ ሲገዙ ለቅኝ አገዛዛቸው አመክንዮ ማስቀመጥ ይሞክሩ ነበር። አንደኛው መስፈርታቸው nation ያልሆነ ወይ ደግሞ ሀገርነት የሌላቸውን ህዝቦች ሀገር እንዲሆን ነው።
ሀገር እንዲሆኑ ለማብቃት ነው የወረርናቸው ነበር ይሉ የነበሩት። እዚህ ላይ ኢትዮጵያ አንድም ያልተወረረችበት ትልቁ ምክንያት የሀገርነት nation ባህሪ የነበራት በመሆኑ ነው። ያም በመሆኑ ምናልባት ኢትዮጵያን ያቀኑ ቅድመ አያቶቻችን ወደታች ወረድ ብለው ሌላውንም በማካተት የሀገሪቱ አካል ባያደርጉ ኖሮ በቅኝ ግዛት የመደረጋቸው አጋጣሚ እጅግ ሰፊ ነበር። ሀገርን ከጠላት በመከላከል ረገድ ከወንድሞቹ ጋር ተባብሮ እና የመሪነት ሚና ተጫውቶ ለሁሉም የምትበቃ ሰንደቋ ከሩቅ የሚጠራ ስመ ገናናዋን ለሁሉም የምትበቃ ኢትዮጵያን አስረክቦናል። ወግ ባህሉን፣ ትውፊቱን፣ ቋንቋውን ማስቀጠል ችሏል። የማይዳሰሱና የሚዳሰሱ ኪነጥበባዊና ኪነጥበባዊ ያልሆኑ ቅርሶችን ከትውልድ ወደ ትውልድ በማሻገር ትሩፋቱን ለዓለም አዳርሷል። እንደው አንድ ጥሩ ምሳሌ ማየት ይቻላል። ሕግ አክባሪነቱን የሚያሳይ በአማርኛ ፊደላትን ብንመለከት ተመሳሳይ ድምጸት ያላቸው ፊደላት አሉ። ምናልባት የአማራ ሕዝብ ሕግና ስርዓትን አክባሪ ባይሆን በአኗኗሩም በአተገባበሩ በይት ባህሉ ዛሬ ሐመር ውሃ፣ ኃይለኛ ውሃ፣ ንጉሱ ሰ፣ አይኗ እና ጸም ባልኖሩ። ስለዚህ በአጠቃላይ የሚያሳየው ነገር ምንድን ነው? ሕግ አክባሪነቱ እንደ ሀገር መቀጠልን ማረጋገጥ ችሏል። ያ ባይሆን ኖሮ የዚህ ግልባጭ እውነታ ሊኖር የሚችልበት አጋጣሚ ሰፊ ይሆን ነበር። ስለዚህ ሕግ እና ስርዓት እንዲሁም ፍትህ በአማራ ሕዝብ ስነ ልቦና ያላቸውን ታላቅ ስፍራ ለጥያቄ የሚቀርብ ወይም ደግሞ አጠያቂ ጉዳይ አይደለም። እንግዲህ ይሄን ካስቀመጥኩ ይሄ ህዝብ በአሁኑ ወቅት ያሉበት መሰረታዊ የፖለቲካና ኢኮኖሚ ጥያቄዎች ምን ይመስላሉ? ቅድም መነሻ ላይ ስነሳ ምንድን ነው ያልኩት? እነዚህን መሰረታዊ ጥያቄዎች እንዲመለሱ ለማድረግ የህግ የበላይነት አስፈላጊ ነው የሚል መነሻ ነው ያዝኩት። ግን እነዚህ ጥያቄዎች እነማን ናቸው የሚለውን እስቲ እንደው በጥቅል ለማንሳት እንሞክር። ኢትዮጵያ የተመሰረተችው ቀደም ሲል ራሳቸውን ችለው ይኖሩ የነበሩ ሀገሮች ህዝቦች ማንነታቸው ተጨፍልቆ ነው በሚል ሀሳብ መነሻ ላይ የተመሰረተው የጨቋኝ ተጨቋኝ ትርክት መታረም አለበት ነው አንዱ። የጨቋኝ ተጨቋኝ ትርክት ስንል ቀላል ነገር አይደለም። በነገራችን ላይ ምናልባት የማራቶን በማራቶን የሩጫ ውድድር ሊሰየም የሚችለው አንደኛው ጥያቄ ይሄ ይመስለኛል። ትርክትን መቀየር፣ ምክንያቱም ትርክት ሁልጊዜም የእውነትም የእውቀትን መበየኛ ነውና ትርክትን መቀየር በአጭር ጊዜ የሚከናወን ተግባር አይደለም። ረጅም ትግል የሚጠይቅና strategic የሆነ አቀራረብና ስልትን የሚጠይቅ ነው። ሌላኛው በዚህ ትርክት ተመስርቶ የአማራ ህዝብ በነፃነትና በዲሞክራሲ መንገድ ባልተሳተፈበት ሁኔታ የተረቀቀውና የጸደቀው እንዲሁም የአማራ ህዝብን ለመዋቅራዊና ስርዓታዊ በደል የዳረገው ህገ መንግስት መሰረታዊ በሆነ መልኩ መሻሻል አለበት። ሌላኛው የወሰንና የማንነት ጉዳዮች፣ ቀጥሎ በሌሎች የሀገራችን ክፍሎች የሚገኙ የአማራ ተወላጆች የፖለቲካና ኢኮኖሚ ውክልና፣ የፌዴራል መንግስቱ አወቃቀርና የአማራ ህዝብ ሊኖረው ስለሚገባው የፖለቲካ ውክልና፣ የልማት ፍትሃዊ ተጠቃሚነት፣ ከነዚህ ተጨማሪ ጥያቄዎች ልናይ እንችላለን። እነዚህን ጥያቄዎች ግን መፍታት ራሱን የቻለ ጥንቃቄ፣ ራሱን የቻለ ብስለት፣ ራሱን የቻለ ስክነት፣ ራሱን የቻለ አደረጃጀት፣ ራሱን የቻለ ስልት ይጠይቃል። ምክንያቱም ጥያቄዎቹ የፖለቲካ ጥያቄዎች ብቻም ሳይሆኑ መሰረታዊ ጥያቄዎችም በመሆናቸው ጥያቄዎቹ ከአማራ ህዝብ ጋር ብቻ የተያያዙ ብቻ ሳይሆን ከሌሎች የሀገራችን ህዝቦችም ጋር የተያያዙ በመሆኑ፣ ስለዚህ እነዚህን ጥያቄዎች በወሳኝነት ለመፍታት የህግ የበላይነት በአስተማማኝነት መከበር ጊዜ የማይሰጠው ቅድመ ሁኔታ ነው። ጥያቄዎቹ በጣም ውስብስብ አስቸጋሪዎች ናቸው። እነዚህን የተወሳሰቡና አስቸጋሪ የሆኑ የረጅም ጊዜ ትግል፣ የረጅም ጊዜ የተደራጀ የፖለቲካ ትግል የሚጠይቁ ጥያቄዎችን ለመፍታት ውስጣዊ ጥንካሬ ይጠይቃል። ውስጣዊ ጥንካሬ ደግሞ የህግ የበላይነት ባልተከበረበት ሁኔታ ሊኖር አይችልም። በስርዓት የማይመራ ጦር ሊያሸንፍ አይችልም። ምናልባትም የውትድርና የሚጠይቀውን አይነት ዲስፕሊን የሚጠይቅበት ሁኔታ ላይ ያለን ይመስለኛል። የውስጥ ጥንካሬ ለመፍጠር እንግዲህ የህግ የበላይነት አስፈላጊ ከሆነ፣ ማስከበሩ አስፈላጊ ከሆነ እያጋጠሙ ያሉት ተግዳሮቶች ምንድን ናቸው? ቅድም ተነስተዋል። የተጠራቀሙና የተወራረሱ ህዝባዊ በደሎችና ነባራዊ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እንከኖች፣ በተበዳይነት ምሬት እና በምሬት ስሜት ተውጦ ተለዋዋጭ ሁኔታዎችን በሰከነ መንገድ ለመረዳት አለመቻል እና በስሜት መነዳት፣ በአማራ ህዝብ ስም የሚታገሉ የተደራጁ የፖለቲካ ኃይሎች እና የፖለቲካ ልሂቃን በአማራ ህዝብ የፖለቲካና ኢኮኖሚ ጥቅሞችና ጥያቄዎችን በአግባቡ ለይተው የጋራ መግባባትና አቋም በመፍጠር መንቀሳቀስ አለመቻላቸው፣ አንዱ አንዱን ሲያጥላላ አንዱ አንዱን ጠልፎ መሞከሩ፣ የመንግስት የህግ አስፈጻሚና የፍትህ አካላት ኃላፊነታቸውንና ግዴታቸውን ለመወጣት ተነሳሽነትና ቁርጠኝነት ማጣት፣ መንግስት ሰራተኛው civil servant ኡ ህዝባዊ አገልግሎት የመስጠት ኃላፊነቱን ዘንግቶ ወቅቱ በፈጠረው የፖለቲካ ቁዘማ ተውጦ የስራ ተነሳሽነት ማጣቱና ብሰራም ባልሰራም ምን ይመጣብኛል የሚል ስሜት ማሳደሩ፣ በታችኛው የመንግስት አስተዳደር መዋቅር የተፈጸሙ በደሎች በአንድም ሆነ በሌላ መልኩ በላይኛው አመራር ትዕዛዝና ውሳኔ መሆኑ ተረስቶ የታችኛው አመራርና የመንግስት መዋቅር ቅቡልነት እንዲያጣ መደረጉ፣ ላይኛው ያለው አመራር ዝነኛ ነው፣ ተወዳጅ ነው። በአንጻሩ ግን ታች ያለው አመራር ቀደም ሲል የሰጠውን ትዕዛዝ ሲፈጽም ኑሯል። ስለዚህ ታች ያለው ማህበረሰብ አይንህን አሊህ፣ አልታዘዝም፣ አታስተዳድረኝም፣ አልቀበልም የሚል ስሜት ያንጸባርቃል። ይሄ የታዘብነው በግል የታዘብኩት ጉዳይ ነው። የህግ አስፈጻሚው በተለይ የፍትህ፣ የፖሊስ እና የጸጥታ ተቋማት ማህበረሰባዊ ቅቡልነት እንዲያገኙና ሞራላቸው እንዲገነባ በማድረግ ረገድ ይህ ነው የሚባል ስራ አለመሰራቱ፣ ምክንያቱም በደሉና እንትኑ ወደ እነሱ ስለወረደ ያን ተቋማቱን ቅቡልነት እንዲያገኙ እነሱም ከህዝብ በኩል የሚመጣው ትችት፣ ከሚዲያው የሚመጣው ትችት የፈጠረባቸውን የስነ ልቦናና የሞራል ውድቀት ሊቀርፍ በሚችል መልኩ ሞራላቸው እንዲነቃቃ፣ ተነሳሽነታቸው እንዲጨምር ይህ ነው የሚባል ስራ አለመሰራቱ። ሌላኛው ከላይ እስከታች ያለው የመንግስት ያለው አካል የመንግስት ተሿሚነት ዝናን ሳይሆን ለህዝብ ጥቅም ሲባል ውግዘትና እርግማን መቀበል የሚጠይቅ ኃላፊነትና ተግባር መሆኑን ተረስቶ በማህበራዊ ሚዲያ ለሚገኝ ጭብጨባ በመሸነፍ የመንግስት ተሿሚና ዝነኛ celebrity በመሆን ፍላጎት የተደባለቀ ስሜት የመናወዝ አባዜ፣ የመንግስት ኃላፊ ነው፣ ነገር ግን የሚያስጨንቀው በማህበራዊ ሚዲያ የሚደርስበት ጭብጨባ ወይም ዝና ነው። የመንግስት ኃላፊነት it's not a popularity contest፣ ዝናን ለማግኘት የሚደረግ ሳይሆን የሩቁን ዓላማ የሩቁን ግብ አስቦ የዛሬን ውግዘትና እርግማን ተቀብሎ በቆራጥነት የሚተገብሩት ኃላፊነት ነው። ለዛም ነው ፖለቲከኛ ማለት ሁሉም እንዲያጨበጭብለት የሚፈልግ ሰው ወይም ሰው ፖለቲከኛ ሳይሆን አይስክሬም ሻጭ መሆን አለበት የሚባለው። ስለዚህ አንደኛው ችግር በዝነኝነትና በመንግስት ተሿሚነት መካከል ያለው የተደበላለቀ ስሜት ነው። ያም ደግሞ ፌስቡክ ዛሬ ምን አለ፣ ማን ተራገመ፣ ለማን አጨበጨበ በሚውለው ማለት ነው። ስለዚህ ዛሬ እንዲህ ብለን ብንወስን እንደዚህ ያደርጉናል። ስለዚህ ይሄ መደረግ የለበትም። ሀገርም ሆነ ክልል በዚህ አይነቱ መንገድ ሊመራ አይችልም ነው አንዱ ተግዳሮት ለእኔ ይሄ ይመስለኛል። ለአማራ ሕዝብ መብት የሚታገሉ የተደራጁ የፖለቲካ ኃይሎችና የፖለቲካ ልሂቃን መንግስትነት የሚጠይቀውን ኃላፊነትና ተግባር አለመረዳት፣ በዚህም የተነሳ ቅንነት በጎደለውና ዳፋውን ባልተረዳ መልኩ የክልሉን መንግስት የአስተዳደር ግዴታውን እንዲሁም ኃይልን በብቸኝነት የመጠቀም ስልጣኑን ተጠቅሞ የህግ የበላይነት የማስከበር ኃላፊነቱን እንዳይወጣ መሰናክል መሆን። ይህ በተጨባጭ የምናየው ነገር ነው። ዛሬ ተቃዋሚ መሆን ማለት ራስን ለነገ የመንግስት አስተዳደርነት ማዘጋጀት ነው። አንዳንዶቹ የመንግስት አስተዳደራዊ ስራዎች ማንም ቢመጣ ሳይወድ በግዱ የሚያከናውነው ነው። መንግስት የሆነ ሁሉ ህግን ለማስከበር ሲል ያስራል። መንግስት የሆነ ሁሉ ህግን ለማስከበር ሲል ህጋዊ የሆነ እርምጃ ይወስዳል። መንግስትነት የሚያመጣው አንዱ ኃላፊነት ለምሳሌ አንድን ሰው 100 ሰዎች ህገወጥ በሆነ መልኩ ሊገሉት ቢቀርቡ፣ በድንጋይ ወግረው ሊገሉት ቢቀርቡ፣ አይ ይህ አንድ ሰው ነው እነሱ 100 ናቸው ብሎ ፊቱን የሚያዞር አይደለም መሆን ያለበት። መቶዎቹን ለህግ ማቅረብ፣ መቶዎቹን ጉዳት እንዳያደርሱበት፣ በአንዱ ላይ ጉዳት እንዳያደርሱበት መከላከል ነው። ስለዚህ መንግስትነት ሁልጊዜም የግድ የሚላቸው ተግባራት አሉ። ስለዚህ በተለይ በተቃውሞ ጎራ ያሉ የፖለቲካ ኃይሎችና ልሂቃን ይሄን ሁልጊዜም ይረሱታል። ሌላኛው የራስን ድክመትን ለማረም በመታተር ፈንታ በራስ ድክመት ለተከሰቱ ችግሮች ውጫዊ ምክንያት መስጠት መጠመድ። ከውጭ የሚመጣ ተጽዕኖ የሚያመጣው ችግር ውስጥ ባለው ጥንካሬ ነው የሚወሰነው። ውስጣዊ ጥንካሬ ከሌለ ሁልጊዜም ቢሆን የውጭ ተጽዕኖ የሚያመጣው ጉዳት ያይላል። የውጭ ተጽዕኖ አለ ማለት የውጭውን ተጽዕኖ ሊቋቋም የሚችል ውስጣዊ ጥንካሬ የለም ማለት ነው። ስለዚህ የውስጥን ድክመት በማረም ፈንታ ወደ ውጭ ምክንያት ውጫዊ ምክንያትን እንደ excuse መፍጠር አንደኛው ችግር ይመስለኛል። በየአቅጣጫው የብሔር ግጭት አትራፊዎች መበራከትና በዚህ ረገድ የማህበራዊ ሚዲያ እየተጫወተ ያለው አፍራሽ ሚና ሌላኛው ተግዳሮት ነው። እንግዲህ እነዚህ ከላይ የተገለጹት ችግሮች ደግሞ ምን አምጥተዋል? የአማራ ሕዝብ ፍትሃዊ የሆኑ ፖለቲካዊና ኢኮኖሚያዊ ጥቅሞቹን እንዲሁም መብቶቹን ለማረጋገጥ የሚያደርገውን ትግል ለማሰናከል ለሚፈልጉ ኃይሎች የግጭት ሴራ ተጋላጭ ሆኗል ማለት ነው። እነዛ ችግሮች ቢቀረፉ ኖሮ ተጋላጭነት ሊኖር አይችልም ነበር። የነዛ ችግሮች መኖር ግን ተጋላጭነቱን ለሴራ ተጋላጭ ለውጭ ማለት በተለይም በአንድም ሆነ በሌላ መልኩ የአማራውን የፖለቲካዊና ኢኮኖሚያዊ ጥቅሞች መከበር የማይቀበሉ ኃይሎች የራሳቸውን ሴራ ቢሸርቡ የሚገርምም አይደለም፣ የሚጠበቅም ስለሆነ። ሌላኛው ከአማራ ሕዝብ ነባር እሴት ያፈነገጡ ባህሪዎች ማጭበርበር፣ በሐሰት መመስከር፣ ፍጹም ግለኝነት፣ ከፖለቲካ ተለጥፎ ያለ ወዝ መክበር፣ መኪና አቁሞ መዝረፍ ከአማራ ባህል እና ነባር እሴት ጋር የሚጋጭ ነው። በፌስቡክ እከሌን እዚህ ሎላችሁ ያልጠበቃችሁ እንዲበሉት፣ ግደሉት፣ ደብድቡት፣ አጥፉት ከአማራ ሕዝብ እሴት ጋር የሚገናኝ አይደለም። ሌላኛው አያት ቅድመ አያቶቻችን ከአያት ቅድመ አያቶቻችን ወኔን እንጂ በኑሮ ልማድ እውቀት ያዳበሩትን ጥበብ በተለይም ስክነትን፣ አርቆ አስተዋይነትን፣ ሚዛናዊነትን፣ ይቅርባይነትን እንዲሁም መደማመጥን አለመማራችን አንዱ ፈተና ነው። ይሄን እንደገና መማርና መከለስ ይኖርብናል። የሃይማኖት ተቋማት ካስተምሯቸው ባፈነገጡ ተግባራት መንቀዛቸውና ለተከታዮቻቸው ርቱዕ ባህሪ ተምሳሌት ለመሆን አለመቻል፣ እነዚህ ምናልባት ቅድም አቶ ምግባሩ ካነሷቸው ጋር የሚመሳሰሉ አሉ። እኔ ያየሁበት በፖለቲካ ዓይን ለማየት የሞከርኩ ይመስለኛል። ምናልባት ድምዳሜዎቹ ወይም ያነሷቸው ነጥቦች ሊያስማሙ ላያስማሙ ይችል ይሆናል።
ሌላኛው ነገር ይህ በመሆኑ እንግዲህ እነዚህ ተግዳሮቶች በመኖራቸው የህግ የበላይነት ማስከበር ሙሉ ለሙሉ አልተቻለም። የህግና ስርዓት ጉድለት አለ። ይህ በመሆኑ ታዲያ ምን ተፈጠረ? በአማራ ህዝብ ፖለቲካዊና ኢኮኖሚያዊ ትግል ላይ የፈጠረው ምን ችግር አለ? ጥያቄዎቹ ተነስተዋል። ለምሳሌ ቅድም ያነሳናቸው መሰረታዊ ጥያቄዎች አሉ። እነዛን ጥያቄዎች እስከምን ድረስ ገፋ ናቸው? በአንድ ዓመት ጊዜ ውስጥ በጥያቄዎቹ አለመስማማት ይቻላል። ግን በእኔ እይታ እነዚህን ጥያቄዎች በተመለከተ የሚጠበቀውን ያክል መሄድ ተችሏል ወይ? አይመስለኝም። ለዚህም ምክንያቱ ምንድነው? ያሉን ነገሮች እያጣን ያሉን ባህሪያትን እሴቶችን እያጣን እነዛን ማጣታችን ውስጣዊ ጥንካሬ እንዳይኖረን አድርጎናል። ክልሉ የግጭት ቀጠና በማድረግ የክልሉ መንግስትና የአማራ ፖለቲካ ኃይሎች የሌሎችን አጀንዳ ተቀባይ እንዲሆኑ በማድረግ መሰረታዊ ጥያቄዎቹ እንዲሸፈኑ ተደርጓል። ፌስቡኩም ማየት ይቻላል፣ ሌላው ሚዲያም ላይ እንችላለን። በአሁኑ ወቅት ሁሉም አተኩሮ መወያየት የነበረበት እነዚህ መሰረታዊ ጥያቄዎች ምን ምን ናቸው፣ እነዚህ መሰረታዊ ጥያቄዎች እንዴት አድርገን መፍታት እንችላለን በሚሉ ጉዳዮች ላይ የጋራ መግባባት፣ የጋራ የስልት ማዕቀፍ፣ የጋራ የአደረጃጀት ማዕቀፍ በመፍጠር ላይ ማተኮር ይገባ ነበር። ግን እየሆነ ያለው ይህ አይደለም። በአጭር ጊዜ ሊፈቱ የሚገባቸው ኢኮኖሚያዊ እና ማህበራዊ ችግሮች የሚፈቱበት አስቻይ ሁኔታ እንዳይፈጠር ተደርጓል። እንደተባለው የፍትሃዊ ተጠቃሚነት ችግር ነበረ። አሁንስ ምን ተፈጠረ? አሁን ያለንበት ሁኔታ ምን ይመስላል? እንደ ትናንቱ አዳዲስ ኢንቨስተሮች እየሳብን ነው ወይ? ወይ ደግሞ ከትናንቱ የተሻለ መሳብ ችለናል ወይ? ነው ትናንት የነበረን እያጣን ያለ ነው? የንግድ እንቅስቃሴው ምን ይመስላል? ከትናንቱ በከፋ ሁኔታ ነው ወይስ በተሻለ ሁኔታ ነው ያለው? የትምህርት የጤና አገልግሎት አቅርቦት ምን ይመስላል? ስራ አጥነቱስ የጨመረ ነው ወይስ የቀነሰ ሄደው? በነገራችን ላይ ትግሉን ፈታኝ የሚያደርጉት ጉዳዮች መካከል ንግዱ መንቀሳቀስ ስራ አጥነትን ይጨምራል። የትምህርትና የጤና አቅርቦት በተሟላ መልኩ አለመቅረብ ማህበረሰቡን ለምሬትና ለብሶት ይዳርገዋል። በተጠናከረ መልኩ የተደራጀ የፖለቲካ ትግል ማድረግ የሚቻልበት ሁኔታ እንዳይኖር ያደርጋል። ከሀገር ውስጥና ከሀገር ውጭ ኢንቨስትመንትና ቱሪስትን በመሳብ የክልሉ ሕዝብ ሊጠቀምና ወጣቱም የስራ ዕድል ሊፈጠርለት ይችል የነበረው ሁኔታ እንዳይፈጠር አድርጓል። በክልሉ ጠንካራ ዘመናዊና ውጤታማ መንግስታዊ መዋቅር የሚፈጠርበት አስቻይ ሁኔታ እንዳይኖር አድርጓል። ምክንያቱም የክልሉ መንግስት ቀደም ሲል እንደተነሳው በእሳት ማጥፋት ስራ ተጠምዶ ስለሚውል እንግዲህ ቀደም ሲል ያነሳኋቸው ነጥቦች እነዛን የፖለቲካ ትግል በማድረግ የተቀናጀ የፖለቲካ ትግል በማድረግ ጥያቄዎቹ የሚፈቱበትን አስቻይ ሁኔታ እንዳይፈጠር አድርጓል። ሕግና ስርዓት እንዲሰፍን ከተደረገስ የሕግ የበላይነትን በማስከበር ሕግና ስርዓት ማስፈን ከተቻለስ እነዛን የፖለቲካ ጥያቄዎች፣ የኢኮኖሚ ጥያቄዎች በተደራጀ የፖለቲካ ትግል የሚፈቱበትን መልካም አጋጣሚ መፍጠር ይቻላል። በእርግጥ ሕግና ስርዓት ካልተከበረ የሰው ልጅ እርስ በእርሱ ሳይጠፋፋ የጋራ ሀልዎት ሊኖረው አይችልም። ሕግና ስርዓት ሲከበር ብቻ ነው የሰው ልጅ በጋራ መኖር የሚችለው። የጋራ ሀልዎቱ፣ ተፈጥሯዊ መብቶቹና ጥቅሞቹ ሊከበሩና ፍላጎቶቹ ሊሟሉ የሚችሉት ሕግና ስርዓት እስካለ ድረስ ብቻ ነው። ከዛ አንጻር የሕግ የበላይነት መከበር ለባለፉት 27 ዓመታት መዋቅራዊ ግፍ ሲፈጸምበት የነበረው የአማራ ሕዝብ ያለምንም ደህንነት ስጋትና ችግር በሰላም ወጥቶ መግባት እና ኑሮ መምራት ያስችለዋል። አሁን ይሄ እየጠፋ ነው። ትናንትም ስጋት ነበረበት፣ ትናንትም የደህንነት ስጋት ነበረበት፣ ትናንትም ችግሮች ነበሩበት።
ዛሬ ደግሞ ሌላ ገጽ ይዘው እነዛ ችግሮች ቀጥለዋል። እየተሸረሸሩ ያሉትን ከአያት ቅድመ አያቶቻችን የወረስናቸው የህግ አክባሪነት መልካም እሴቶች እንዲሁም ውርስና ቅርስ ጠብቆ ለማቆየት ያስችለናል። ያን ካደረግን ይሄ ደግሞ ራሱን የቻለ አቅም ይፈጥርልናል ነው። በየቦታው የሚፈጠሩ ግጭቶችን ለመፍታት የሚጠፋው ጊዜና ሀብት የተሻለ ማህበራዊና ኢኮኖሚ አገልግሎት ለመስጠት እንዲሁም የልማት ስራዎችን ለማከናወን እንዲውል ያስችላል። በተጨማሪም የአማራ ህዝብ መሰረታዊ ጥያቄዎችና የመፍትሄ መንገዶችን በሰከነ ሁኔታ ለመለየትና የጋራ አረዳድ ለመፍጠር የሚያስችል አስቻይ ሁኔታ ይፈጠራል። የተሻለ ንግድና ኢኮኖሚ እንቅስቃሴ እንዲኖር ማድረግ ለወጣቱ በቂ የስራ ዕድል የሚፈጠርበት አስቻይ ሁኔታ ይፈጠራል። ውጫዊ ተጋላጭነትን በመቀነስ የአማራ ህዝብ መሰረታዊ ጥያቄዎች ተድበስብሰው እንዲቀርቡ በሚፈልጉ ኃይሎች የሚሸረቡ ሴራዎችን ለማክሸፍ ያስችላል። ለአማራ ህዝብ መብትና ጥቅም የሚታገሉ ኃይሎች በጋራ ጉዳዮቻቸው ተወያይተው ለመግባባትና የጋራ አቋም ለመውሰድ የሚችሉበት የተረጋጋ ሁኔታ ይፈጥራል። እንግዲህ ከላይ የተጠቀሱ ነገሮች ከተሟሉ የተደራጀ የፖለቲካ ትግል ለማድረግ የሚጠይቀውን ሁኔታ መፍጠር ይቻላል። ስለዚህ ከላይ የተጠቀሱ ሁኔታዎች ውስጣዊ ጥንካሬ የሚፈጥሩ በመሆኑ በሀገር ደረጃ የአማራ ህዝብ መሰረታዊ የፖለቲካና የኢኮኖሚ ጥያቄዎችን በተደራጀ የፖለቲካ ትግል ለመፍታት የሚያስችል ፖለቲካዊ፣ ኢኮኖሚያዊና ማህበራዊ አቅምን ይፈጥራል። ስኬታማ የፖለቲካ ትግል ፖለቲካዊ፣ ኢኮኖሚያዊና ማህበራዊ አቅምን ይጠይቃል። ያ ባልሆነበት ሁኔታ ያውም ጥያቄዎቹ እጅግ የተወሳሰቡ፣ የተለያየ መልክና ቅርጽ ያላቸው፣ በየጊዜው የሚለዋወጡ ሆነው እያለ ደካማ በሆነ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ አቅም መፍታት አይቻልም። ስለዚህ ይህን አቅም ለመፍጠር የህግ የበላይነትን ያለ ቅድመ ሁኔታ በማስከበር ህግና ስርዓትን ማስፈን ለነገ የማይባል ስራ ነው። ይህን ካልኩ ዘንድ እንደው ነካ ነካ እያደረኩኝ ብዙ ስለተነሳ የባለድርሻ አካላት ሚና አስቀምጬ ልለፍ። የክልሉ መንግስት በተለይም ደግሞ በየደረጃው ያሉ የመንግስት ተሿሚዎችና የፍትህ የጸጥታ ተቋማትን በተመለከተ የህግ የበላይነት ማስከበር ዋነኛና የማይደራደሩበት ተልዕኳቸውና ግዴታቸው መሆኑን በመረዳት ያለምንም የፖለቲካ ትርፍ እና ኪሳራ ስሌት ህግና ስርዓት ማስከበር የፖለቲካ ትርፍና ኪሳራ የሚሰላበት አይደለም። ምክንያቱም ህግና ስርዓት ካልተከበረ መጨረሻ ላይ ስሌቱ የሚያመጣው ውጤት ምንም ይሁን ምን ህዝብም አገርም የሚባል ነገር ሊኖር አይችልም። ስለሆነም ያለምንም የፖለቲካ ትርፍና ኪሳራ ስሌት ሰብአዊ መብቶችን ባከበረ መልኩ ኃይልን በብቸኝነት የመጠቀም የመንግስትን ስልጣን ተግባር ላይ በመዋል የህግ የበላይነትን ያለምንም ቅድመ ሁኔታ ለማስከበር ተግተው ሊሰሩ ይገባል። የማህበረሰቡን ቅቡልነት ያጡ የፍትህና የጸጥታ ተቋማት ህዝባዊ ተቀባይነት እንዲያገኙ እንዲሁም የስራ ግዴታቸውን የመወጣት ተነሳሽነት እንዲኖራቸው ተገቢውንና የሚቻለውን ሁሉ ጥረት ማድረግ ይገባል። በሞራል፣ በስልጠና፣ በተለይም ደግሞ እንደው ዝም ብሎ የተዘበዘፈባቸውን የበደለኝነት ስሜት ወይ ደግሞ እነሱ ናቸው ያጠፉት የሚለውን እንደገና አርሞ ማስተካከል የሚያስፈልግ ይመስለኛል። የመንግስት ተሿሚነት የሚጠይቀውን ህዝባዊ ኃላፊነትና ተግባር በአግባቡ ተረድቶ ለህብረተሰቡ መሰረታዊ አስተዳደራዊ፣ ማህበራዊና ኢኮኖሚያዊ አገልግሎቶችን በተቀላጠፈና በተሳለጠ መልኩ እንዲቀርቡ ማድረግ ያስፈልጋል። የህዝብ ምሬት ካልቀነሰ የህግ የበላይነትን ማስከበር አስቸጋሪ ነው የሚሆነው። የዳኝነትና የፍትህ ተቋማት ከምንጊዜውም በተሻለ የተነሳሽነት ስሜት፣ ቀልጣፋና ተደራሽነት ያለው ፍትህ ህብረተሰቡ እንዲያገኝ ማድረግ አለባቸው። ከምንም ጊዜውም በተሻለ መልኩ የመንግስት ሰራተኛው ቀልጣፋ፣ ታታሪና ህዝባዊ ተቆርቋሪነት ያለው የመንግስት ሰራተኛ በሌለበት ውጤታማ ንግድ መነገድ፣ የህዝብ አገልግሎት ፍላጎት ማርካት ከቶውንም አይታሰብም። በእርግጥ አሁን ባለንበት ወቅት በተለያዩ ምክንያቶች የመንግስት ሰራተኛው ሙሉ አቅሙን ጊዜውን ተጠቅሞ አገልግሎት እየሰጠ አይደለም። ሰራተኛው በሚችለው አቅምና ችሎታ ጊዜውን ተጠቅሞ ህዝብን ከማገልገልና ህዝብን ማገልገልና የህዝብን ችግር መፍታት ይኖርበታል። የመንግስት ሰራተኛው ህዝብ ተገቢ አገልግሎት አላገኘም ብሎ በእውነት የሚቆጭ ከሆነ መጀመሪያ በሚችለው አቅሙና በሙሉ ጊዜ ህዝብን ሊያገለግል ይገባል።
ለገዛ ህዝቡ የሚችለውን ሳያደርግ ህዝቡ የፖለቲካና ኢኮኖሚ ተጠቂ ነው ብሎ በማህበራዊ ሚዲያ የሚቆጭ የመንግስት ሰራተኛ ሐሰተኛ ህዝባዊ ወገንተኝነትን እንጂ እውነተኛ ተቆርቋሪነት ሊባል አይችልም። ስለሆነም የመንግስት ሰራተኛ የተሳለጠ አገልግሎት በመስጠት ለህዝብ ያለውን ወገንተኝነት በተጨባጭ ሊያረጋግጥ ይገባል። የፖለቲካ ፓርቲዎችና ልሂቃን የማህበራዊ ሚዲያ አቀንቃኞችንም ጨምራ የአማራ ህዝብ ጥቅምና ጥያቄ ማዕከል አድርገው የተደራጁ የፖለቲካ ድርጅቶችና ፖለቲከኞች ከአካሄዳቸው ከስልታቸው በሚመነጭ ልዩነት ምክንያት ህዝቡን በየጎራው ማሰለፍ እርስ በርስ ተጋጭቶ ክልሉና ህዝቡን ኢላማ ላደረጉ ኃይሎች ተጋላጭ እንዳይሆን ጠንክረውና ነቅተው መስራት አለባቸው። በአማራ ህዝብ መሰረታዊ የፖለቲካ ጥያቄዎች እና የአፈታት መንገዶች እና ስልቶች የጋራ አረዳድ መፍጠር አለባቸው። ምክንያቱም እንደዚህ አይነት አረዳድ ከመጣ ከወገን በኩል የመጣውና ከጠላት በኩል የመጣውን ለመለየት ያስችላል። ከነዛ ጥያቄዎች ውስጥ ከነዛ የመፍቻ መንገዶች ውጭ የጋራ አቋም ከተወሰደባቸው ጥያቄዎችና የመፍቻ መንገዶች ውጭ የሚመጣው ሁሉ ከወገን በኩል እንዳልመጣ ቀድሞ ለመረዳት ስለሚያስችል የመንግስትን ኃይልን በብቸኝነት በመጠቀም የህግ የበላይነትን የማስከበር ስልጣን ያለምንም ቅድመ ሁኔታ ማክበርና በህግ የማስከበር ሂደት ተባባሪ መሆን አለባቸው። እዚህ ላይ ሳወራ አዴፓንም ጨምሬ ነው። የፖለቲካ ፓርቲዎች ነው ያሉት። ቀደም ሲል ያወራው ስለ መንግስት ነው። ይህን እየተለማመድን መሄድ ያለብን ይመስለኛል፣ መንግስትና ፓርቲ። ስለዚህ አዴፓም ቢሆን መንግስታዊ ስልጣን ተጠቅሞ የህግ የበላይነት እንዳይከበር መከላከል የለበትም ማለት ነው። መንግስት ኃይልን በብቸኝነት በመጠቀም የህግ የበላይነትን የማስከበር ስልጣን ያለምንም ቅድመ ሁኔታ ማክበርና በህግ የማስከበር ሂደት ተባባሪ መሆን አለባቸው ሁሉም ኃይሎች። ያ ካልሆነ የህግ የበላይነትን ማስከበር አይቻልም። ይህንን ለማድረግ ቋሚ የጋራ መድረክ በማዘጋጀት ተለዋዋጭ የሆነውን የሀገራችን የፖለቲካ ሁኔታ ከአማራ ህዝብ ክልል አንጻር መገምገም፣ መተንተንና አደረጃጀትን እንደ ወቅቱ ተጨባጭ ሁኔታ ማስተካከል ይኖርባቸዋል። የአማራ ህዝብ መሰረታዊ የፖለቲካና ኢኮኖሚያዊ ጥያቄዎች ምላሽ እንዲያገኙ የሚደረገው ማናቸውም አይነት ትግል በምንም አይነት መንገድ የአማራን ህዝብ እንዲሁም የኢትዮጵያን ሁለንተናዊ ደህንነትና ጥቅም በሚጎዳ መልኩ መካሄድ የለበትም። ይሄ እየሰሩ ማፍረስ ነው የሚሆነው። ለባለፉት ዓመታት የአማራ ህዝብ የፍትሃዊ ኢኮኖሚ ተጠቃሚ ልማት ተጠቃሚ አይደለም ብለን የምናወራ ከሆነ እና በአንጻሩ ደግሞ የንግድ እንቅስቃሴ እንዲስተጓጎል የምናደርግ ከሆነ ትናንት የአማራ ህዝብ በመሳሪያ ኃይል እንዲሸማቀቅ እንዲታፈን ተደርጎ ነበር ምንል ከሆነ ዛሬም ደግሞ ያን ለመድገም እንሞክር ከሆነ በአማራን ህዝብ ጥቅም በማስጠበቅ ወይ ደግሞ ለአማራ ህዝብ በመታገል ሽፋን ያን የምናደርግ ከሆነ የአማራን ህዝብ ፍላጎትና ህልም በቅጡ ተረድተናል ብለን ለመገመት አስቸጋሪ ይሆናል። ስለዚህ ለአማራ ህዝብ መብትና ጥቅም ለማስከበር የሚያደርጉት ትግል መንገዱ፣ means ኡም ግቡም የአማራ ህዝብን እንዲሁም የኢትዮጵያን ደህንነትና ጥቅም ያከበረ መሆኑን ማረጋገጥ ይኖርባቸዋል። ውጤቱን ብቻ አይደለም ማሰብ ያለባቸው፣ ሂደቱ ራሱ የአማራን ህዝብ ጥቅም የሚያከብር ሂደት መሆን አለበት። ኢኮኖሚው እንዲቃወስ፣ ንግዱ እንዲቀዘቅዝ፣ ኢንቨስትመንት እንዲስተጓጎል በሚያደርግ መልኩ የሚከናወን ማንኛውንም አይነት ትግል የአማራን ህዝብ ጥቅም ሊያስከብር የሚችል አይደለም። የአማራ ህዝብ የነጻነት ጥያቄ፣ የዲሞክራሲ ጥያቄ፣ የሰብአዊ መብቶችና ነጻነቶች የመከበር ጥያቄ ሲያነሳ እንደነበረ የሚታወቅ ነው። አሁን ደግሞ በተለዋጭ ሰዎች በነጻነት እንዳይደራጁ፣ በነጻነት ሀሳባቸውን እንዳይገልጹ፣ በነጻነት እንዳይሰባሰቡ በሚያደርግ መልኩ የአማራን ህዝብ ጥቅም አስከብራለሁ ተብሎ የሚከናወን ድርጊት መነሻውን የሳተና የትግሉን ዓላማ በቅጡ ያልተረዳ አፍራሽ የሆነ አካሄድ ይመስለኛል በእኔ ሚዛን። የፖለቲካ ድርጅት መሪዎችና አባላት የክልሉን ህዝብ ቀደም ተነስተዋል በመልክዓ ምድር ስምና በጎጥ ሊከፋፍል ወደሚችል አደረጃጀትና ስነ ልቦና ግንባታ እንዳይገቡ ትልቅ ጥንቃቄ ማድረግ አለባቸው። ይሄ ገዢውን አዴፓን ብቻ ሳይሆን ተቃዋሚዎቹን፣ የፌስቡክ ፊት አውራሪዎቹን ጭምር ይመለከታል። በመንደር ተቧድኖ መሰዳደብ፣ መተቻቸት እና የአማራ ሕዝብን ማንነት ስነልቦና የማይወክሉ ተግባራትን ማከናወን። ፖለቲከኞች የፖለቲካ ስልጣን ቋሚ የስራ መደብ ሳይሆን professional አይደለም፣ የህዝብ ጥቅምን ለማስከበር የሚታገሉበት መሳሪያ መሆኑን ተረድተው የህዝብ አመኔታን ማትረፍ የሚችል አመራርና ውሳኔ መስጠት አለባቸው። መምራት ማለት እንደዛ ሲሆን ብቻ ነው። አለበለዚያ መመራት ነው የሚሆነው። ወጣቱ በነበረው በተለይ ለባለፉት 3 ዓመታት በነበረው ትግል ከፍተኛ መስዋዕትነት ከፍሏል። ስለዚህ የሚደረገው ሽግግር ወደ እውነተኛ ዲሞክራሲያዊ ሽግግር እንዲሆን የአባቶችን ይትበሃል በደንብ አጥብቆ መተግበር ይኖርበታል። ከመሮጥ ማዳመጥ፣ ከመዋጥ ማላመጥ የሚሉትን እሳቤዎች በደንብ በውስጡ ቢያጠናቸው መልካም ነው። በደሞ ያመጣውን ለውጥ ወደ ነውጥ እየቀየሩ ያሉትን ኃይሎች ጠንቅቆ በመረዳት እና የሰከነ ምላሽ መስጠት ይኖርበታል። ስራ ወዳድ እና ታታሪ መሆን አለበት። በማህበራዊ ሚዲያ የተጻፈውን ሁሉ በቁሙ መረዳት የለበትም። ማንም ሊጽፈው ይችላል። ማን ሊጽፈው ይችላል? ለምን ዓላማ ጻፈው? ለዚህ ምላሽ መስጠት ምን ያተርፋል ወይም ምን ያጎድላል ብሎ መጀመሪያ መጠየቅና መመዘን ይኖርበታል። ባለሀብቱና የንግዱ ማህበረሰብ እንዲሁ የሚጫወተው ሚና አለ። መነገድ፣ ሀብት ማፍራት፣ ያፈሩትን ሀብት ለልጅ ማውረስ የሚቻለው ሀገር ሰላም ሲሆን ብቻ ነው። የንግዱ ማህበረሰብና ተቋማት የህዝብን ጥበቃና ከለላ የሚያገኙት ስራ በመፍጠርና እሴት በመጨመር ለህዝብ ኑሮ መሻሻልና ለኢኮኖሚ እድገት ጉልህ ሚና ሲያበረክቱ ነው። በተለይ ደግሞ በአሁኑ ወቅት በተለይ የአማራ ባለሀብት በአማራ ክልል ኢንቨስት ሲያደርጉ ለትርፍ ብቻ ብለው ማሰብ የለባቸው። ኢንቨስት ሲያደርጉ የሚፈጥሩትን የስራ እድል፣ በተለይ የስራ እድል ለመፍጠር ባለመ መልኩ ኢንቨስት ሊያደርጉ ይገባል። ይሄ ሰላምና መረጋጋቱን በማምጣት ረገድ የራሱ አስተዋጽኦ አለ። ስለዚህ የንግዱ ማህበረሰብ ስራ ፈጠራን እንደ ዋና ተግባሩ አይቶ ካልተንቀሳቀሰ በስራ አጥ ማህበረሰብ ውስጥ ትርፍ እያጋበሱ መኖር በየትም ሀገር አይቻልም። ስራ አጥ በበዛበት ኢኮኖሚ ነጋዴው የዘረፋ ኢላማ እንደሚሆን እያየነው ነው። የንግዱ ማህበረሰብ ከፖለቲካ ተለጣፊነትና ከሙስና መጽዳት አለበት። ፖለቲካን ተደግፎ መነገድ ተወዳዳሪነትን ያመከነ አንዱ ዋነኛ የንግድ በሽታ ነው። ስለዚህ ነጋዴው ራሱን ችሎ በውድድር ለማሸነፍ ካልሰራ እሴት ጨማሪ አገር አክባሪ ሊሆን አይችልም። ምክንያቱም ሕግ የሚጣሰው መንገድ በመዝጋት ወይም ደግሞ መኪና በመዝረፍም ብቻ ሳይሆን የንግድ ስራን በአግባቡ ባለመከናወንም ጭምር ነው። የንግዱ ማህበረሰብ ግብር መክፈልን እንደ ዕዳ መቁጠሩን አቁሞ እንደ ዋነኛ ኃላፊነት በመውሰድ ተገቢውን ግብር መክፈል አለበት። ግብር አለመክፈል የህግ የበላይነትን አለማክበር መሆኑን መረዳት አለበት። ግብር ማጭበርበር የህግ የበላይነት እንዳይከበር ማድረግ መሆኑን ማወቅ መቻል አለበት። የህግ የበላይነት ደግሞ ካልተከበረ ያፈራው ሀብቱ ዋስትና ሊኖረው አይችልም። ስለዚህ የንግዱ ማህበረሰብ ይህን ሊያስተውል ይገባል። ምሁራኑ በህብረተሰብና በአገር ለውጥ ሂደት ውስጥ ጉልህ ሚና አላቸው። የምሁር ዋና ተግባሩ የማህበረሰብን የአሰራር ዘዴና የአስተሳሰብ አድማስ ማሻሻልና ማስፋት ነው። በእርግጥ ትናንት በተለይ የአማራው ምሁር በስርዓቱ በጠላትነት የተፈረጀ ነበር እና በተለይ ለአማራ ህዝብ ሊሰጠው የሚገባውን አገልግሎትና ጥቅም መስጠት አልቻለም። እውነታው ያ ነው። አሁን ግን የተፈጠረው መልካም አጋጣሚ በመጠቀም ያለምንም ስስት በአማራ ህዝብ የፖለቲካ፣ ኢኮኖሚያዊ፣ ማህበራዊ መብቶችና ጥቅሞች እውን ለማድረግ አስፈላጊውን ሙያዊ አስተዋጽኦ ማድረግ ይኖርባቸዋል። እንግዲህ ለዚህም ያው የአማራ ክልል የምሁራን መማክርት ጉባኤ ጋር አብሮ ተባብሮ መስራት አስፈላጊ ነው እላለሁ። አመሰግናለሁ።